ተናግሬ ያለውና ቪዲዮን ማህበራዊ ሚዲያ ላይ አሊያም ቲክቶክ ላይ ተመልክቼ በአደባባይ ቪዲዮ እንደተሰራ እኔም አደባባይ ምላሽ ሰጥቻለሁ። ወንድሜ በላቸው ለታ የወላይታ ዘማሪ ነው። ወላይተኛ መዝሙርን የሚዘምር የወላይታ ሶዶ ልጅ ነው። ስለሱ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ብዙዎችን በዝማሬው ያጽናና፣ እግዚአብሔርን ያገለገለ፣ እንደ ሰው ደግሞ የተፈተነ፣ እንደ ሰው ደግሞ ሲጨንቀው ነገሩን አደባባይ ላይ አውጥቷል። Personally ም የጤና case እንዳለው አውርቶኛልና ትላንትና ምሽት ላይ። አሁን ተረባርበን ሁላችንም ወንድማችንን support እንድናረግ፣ እንድናግዘው፣ ከጎኑ እንድንቆም ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። ደግሞ በታማኝነት ይህን ስለምታደርጉ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔም ትላንት ከትላንትና ወዲያ ከምድረ በዳ ከሸለቆ ያወጣኝ፣ የፈወሰኝ፣ ያዳነኝ፣ የራራልኝ የሰማይ አምላክ እግዚአብሔር ስለሆነ እግዚአብሔር ከሰጠኝ ጥቂት ነገር ላይ ለወንድሜ የ6 ወር የቤት ክራይ እከፍላለሁ ብዬ በአደባባይ promise ስለገባውኝ እናንተ እያያችሁ በአደባባይ ቃል የገባሁትን ደግሞ እፈጽማለሁ ማለት ነው። ምክንያቱም ቃል ስለሆነ፣ ከሁሉ በላይ ቃል ቃል ስለሆነ፣ ቃል ስለማይሻር ማለት ነው። ብዙ አልይዛችሁም። ወንድሜ ጋር ቀጥታ እደውላለሁ። በላቸው ለታ ይባላል ይህ አንጋፋ ዘማሪ። እሱ ጋር እደውላለሁ። ምንድነው አስቤ የነበረው በአካል ቤቱ ድረስ መሄድ ፈልጌ ነበረ። ግን ትላንት ሳወራው ወላይታ ሶዶ እንደሆነ፣ በጣም ሩቅ ቦታ እንዳለ አውርቶኛል። እግዚአብሔር መልካም አምላክ ነው። በጣም ደስ የሚል፣ በጣም ጭምት፣ ጌታን የሚወድ ወንድማችን ነው። ስለዚህ ከእሱ ጋር ጥቂት ደቂቃ በስልክ ቆይታ አደርጋለሁ። ያም ብቻ ሳይሆን promise የገባሁትንም በአደባባይ እናንተ እያያችሁ ቃሌን እፈጽማለሁ፣ ስለቴን እፈጽማለሁ ማለት ነው። እግዚአብሔር የተባረከ ይሁን። እየደወልኩለት ነው። እየደወልኩለት ስለሆነ እንግዲህ እንድትሰሙ በጌታ ፍቅር ጠይቃችኋለሁ።
Hello።
ሻሎም፣ እንደምን ነህ የተወደድክ አባቴ ብሩክ?
እግዚአብሔር ይመስገን ሰላም ነው።
እንደምን ነህ እግዚአብሔር ሰው፣ ሁሉ መልካም?
ሁሉ ሰላም ነው። የእግዚአብሔር ሰው ጌታ የተባረከ ይሁን።
አሜን አሜን። ወንድም Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። በዚህን ሰዓት ኦንላይን ላይ ሆኜ ነው ምደውልልህ። ድምፅህን በተለያዩ የምድር ጫፍ ያሉ ክርስቲያን እህት ወንድሞች፣ ኢትዮጵያውያንና ኤርትራውያን ሁሉም እየሰሙ ስለሆነ ፍቃድን ስለሰጠህን በጣም ላመሰግን እወዳለሁ።
እሺ፣ እግዚአብሔር ሰው እግዚአብሔር ይባርክ፣ ጌታ ዘመንን ይባርክ። አመሰግናለሁ።
አሜን አሜን። እንደው ፍቃድ ቢሆን ትንሽ ያለህበትን ነገር ልታካፍለን ትችላለህ? ብዙ ሰው እየሰማ ስለሆነ ሰዎችንም invite አድርጌያለሁ። ወንድማችን በላቸው ለታ የወላይተኛ ዘማሪ፣ በክርስቶስ ኢየሱስ የእግዚአብሔር መንግስት አብረነው የምንወርስ ወንድማችን ነው። ትላንት ከትላንትና ወዲያ ትላልቅ መድረኮች ላይ በመዘመር ብዙዎችን ከሸለቆ ያወጣ፣ በዝማሬው ብዙዎችን ያጽናና፣ ከፍ ያደረገ ወንድማችን ነው። አሁን ደግሞ ልክ እንደ ሰው እሱም በተለያዩ ጥያቄ ውስጥ እንደገና personally የጤናም case እንዳለው አውርቶኛል ትላንት ማታ ብያቸዋለሁ። እና ምንድን ነው የገጠመ ነገር? ምን ቢሆን ነገሮች ይስተካከላሉ የኔ ወዳጅ?
ጌታ የተባረከ ይሁን። እግዚአብሔር ትልቅ ነው።
አሜን።
እናንተም መልካምነታችሁን ስለገለጣችሁ ስለጠየቃችሁኝ በጣም አመሰግናለሁ።
አሜን።
እግዚአብሔር ይባርካችሁ። ለምን አንዳንዴ ሰው በፋይናንስ ብቻ አይደለም እና በመጠያየቅም በመነጋገርም የሚፈቱ ብዙ ነገሮች አሉ እና እኔ ትንሽ ያው አገለግላለሁ እግዚአብሔርን።
እውነት ነው።
አገልግሎት የጀመርኩት አሁን ቅርብ ጊዜ አይደለም። ቢያንስ ወደ 14 15 ዓመት ሙሉ በሙሉ ወጥቼ ካገለገልኩ፣ እንዲሁ ዝም ብዬ ካገለገልኩት ውጪ ማለት ነው።
እውነት ነው።
እና ቅርብ ጊዜ አይደለም የጀመርኩት እና አሁን international church ኦችም ምኖችም ብዙ ከመገለጣቸው በፊት ነበርኩኝ እና አገለግል ነበረ። ያው ያንን የሚያውቁ ሰዎች ያውቃሉ።
እውነት ነው።
እና አገለግላለሁ። አሁን ደግሞ ካገባው አሁን 8 ዓመት ነው። አገብቻለሁ። ሁለት ልጆች አሉኝ። የማሳድጋት ደግሞ ልጆችን የሚጠብቅ የወንድሜ ልጅ አብራኝ የምትኖራለች እና እንደዛ እያገለገልኩ ነበር። እና አሁን እኔ ብዙ በቻናል ነው የምታወቀው። በቻናል ስለምታወቅ ነቢያት ጋር ነው የምታወቀው እና ነቢያትና ደግሞ የድሮ ቸርቾች ሙሉ በሙሉ አሁን space እንትን አላቸው፣ gap አላቸው።
እውነት ነው። በጣም በጣም።
እና አሁን ሙሉ በሙሉ የድሮ ቸርቾች መድረክን ዘግቷሉ። ለምን የነቢያት እንትን ነው፣ አጃካሪ፣ አስጨፋሪ ምናምን በቃ ታውቃለህ፣ በውስጣችን የሌለው ነገር ሁሉ ለጥፎብን አሁን ሙሉ በሙሉ ማልዋሸው እውነት ማለት ነው። ማንንም ብጠይቅ የትም ሀገር ብትደውል የምታውቀው ነገር ነው። እና እንደዛው አድርጎ መድረኩ ዘግቷል ሙሉ በሙሉ። ሌሎችም አንዳንዶች ሄዶ እነሱ የነቢያት እንትን ስለሆኑ አጨብጫቢ ስለሆኑ አትጋብዙ፣ አትጥሩ እስከሚሉ ድረስ ሙሉ በሙሉ ገጠሮችን ዘግተዋሉ።
የሚገርም ነው።
እና
በኢየሱስ ክርስቶስ ስም አዎ፣
ወደፊት ደግሞ አሁን ወደ አዳዲስ ቸርቾች ወደ ነቢያቶችን ስመጣ ደግሞ እኔ የገጠር አገልጋይ ነኝ። የራሴ መልእክት አለኝ። ዞሬ ማገለግል ሰው ነኝ። አንድ ሰው ጋር ደግሞ attach ሆኜ መኖር አልችልም።
እውነት ነው።
እና አሁን ወደ እነሱም እኔ by the way በችግር ምናምን እንደዚህ ማስመስዬ ምናምን ሰው መብላት ምናምን የሚችል ሰው አይደለሁም። እሱ እግዚአብሔር ነው የሚያውቀው። እና አሁን ወደዛም አይደለሁም ወደዚህም አይደለሁም። መሀል ላይ በቃ ትንሽ ቸግሮኛል እና ትንሽ ቸገረኝ። ሁለት ልጆች እና ወንድሜ ሶስት ልጆች አሉ። ያንን እንደገና ባለቤቴ ያለች፣ ባለቤቴ ተምራ ተመርቃ ቤት ቁጭ ብላለች።
የሚገርም ነው በጣም።
ከዛ ከእሷ ጋር እንደዚህ ሆኜ ቤት ኪራይ ወደዚህ፣ አሁን ደግሞ ልጅ ላለው ሰው ምን ላለው ሰው ቤት እንኳን እያከራይ አይደለም። እቃችንን ወደ የቤታችን እያዞርን በቃ ብዙ በቃ ነገር ውስጥ ነው ያለሁት። እና ትንሽ ደግሞ አንዴ ትንሽ ጤንነቴ ብዙ ጥሩ ስላይደለ ሂጄ ታይቻለሁ። እና ስታይ ያው ማንም ልታመም ይችላል። ቆሞ የሚሄድ ሁሉ ጤናማ ነው ማለት አልችልም። እንደ ማንም ነው የታመምኩት፣ እንደ ማንም ነው የሚያመኝ።
እውነት ነው።
ትንሽ ጨው ያለበትን አትብላ፣ ሌላው ደግሞ ስፖርት ስራ ምናምን አትጨነቅ፣ ብዙ ነገር ሊፈጠር ይችላል እና ስፖርት ምናምን ስራ ምናምን አለኝ ዶክተር ጋር ሄጄ ማለት ነው። እና ሲጨነቅ አልችልም። እና ባለፈው በቤት ኪራይ ጉዳይ ቤት እኔ በሌለሁበት እኔ ሌላ ቦታ እያገለገልኩኝ ከምሽቱ 4 ሰዓት ላይ፣ ከዛ በፊት ልጆች ከልጆች ጋር ተጣሉና የአከራይ ልጅ እዚህ ቤታችን ላይ ትንሽ ጫማ ወረወረች እና መስታወት ተሰበረ። ከዛ በኋላ ደግሞ በዛም በዛም case ማታ ከምሽቱ ወደ 3 ሰዓት 4 ሰዓት አካባቢ መጡና ማታ ቤት ልቀቁ አሉ በጨለማ ላይ። ከዛ በቃ ባለቤትም ልጅ ነገር ናት፣ እሷም አለቀሰች፣ ልጅም ሁለት በቃ ሶስቱም እዛ ቤት ያለው ልጅ ብቻ ነው።
የሚገርም ነው። በኢየሱስ ስም።
በቃ ባለቤት ልጅ ስለሆነች ይጨነቅ ነበር እና እነሱ ሲያለቅሱ አልቻልኩም። በቃ ከዛ በኋላ ሚዲያ ላይ ትንሽ ነገር ቲክቶክ ላይ አወራው እና ከዛ ሰው ብዙ ነገር ያወላል። ፖስታውን የተወሰድከው እዛ እንትና ጋር ሄደህ ያገለገልከው check የት ሄደ ምናምን ብሎ ትንሽ ለማስቀየም ምናምን ትንሽ እንትን ሲያደርጉ አጠፋው።
አዎ እንግዲህ መንፈሳዊ ነገር የማይገባቸው ያለበትን ሁኔታ ያልተረዱ negative የሚያወሩ ሰዎች አሉ። ግን እግዚአብሔር መልካም አምላክ ነው። Okay።
እና በዛ case ነው። እና አንተ ጋርም ወንድሜ አቡና ደግሞ ይሄን እኔ አጠፍቼ ነበረ፣ ልክ ነው፣ ፈርተህ እንደምታጠፋ ስላወቅኩ ነው እኔ ያወረድኩት። እና ለምን ትፈራለህ? ያለው ነገር ሰው ማንም ሰው ምንም ብሎ ይኖራል። አንተ real የሆነ ነገር ነው የተናገርከው፣ ለምን ታጠፋለህ? በሚል ከለቀቀ በኋላ ነው ለእኔ የደወለልኝ። ከአንተ ጋር ደግሞ attach አድርጎ ምናምን እንትን አለ እና እኔም ደግሞ ትንሽ ስልክም አልነበረኝም አንተ ጋርም እንትን አላልኩም እና ትንሽ የሆነ ይሄ ነው ማለት አልችልም።
አዎ
ብቻ እግዚአብሔር ነው የሚያውቀው። ዋናው ነገር ምን መሰለህ፣ አሁን ሰው ያገለገልከው ህዝብ ትንሽ ጀርባ ሲሰጥና አለ እየተባልክ ምናምን ደግሞ መሀል ላይ ስትጨነቅ ለእኔ ሰው የሚሰጠኝ ስምና ቪዲዮ ላይ እንደሚታይ ቲቪ ላይ እንደሚታይ አይደለም። ሌላ ተገላቢጦሽ ኑሮ ነው እየኖርኩ ያለሁት እና ያ ጨነቀኝ። ሲጨነቅ ደግሞ ያመኛል። ልጆችን ደግሞ እግዚአብሔርን አገለግላለሁ፣ አገልግሎትን እግዚአብሔርን እወዳለሁ። ከዛ ቀጥሎ ለእኔ ከልጆቼና ከሚስቴ ከቤተሰብ የሚበልጥ ነገር የለም። እነሱ ካለቀሱ እኔ የለውም ማለት ነው።
እውነት ነው፣ እውነት ነው።
እና ያ ነገር ነው የገጠመኝ እና
እንደ አባት responsibility አለብን። እንደ አባት እውነት ነው።
አዎ ልክ ነው። እና ትንሽ ተጨናነኩኝ። በቃ ውሸት አይደለም፣ ሰማይ ያለው እግዚአብሔር ያያል። ከዚህ በፊት ማንንም አስመስዬ 100 ብርም ተቀብዬ አላውቅም። እውነትን የማገለግል ሰው ነኝ። በቋንቋ ቢሆንም እኔ የእግዚአብሔርን ደስታ ስናገር፣ መጽሐፍ ቅዱስ ስናገር ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔር ደስታ ኃይላችን ነው ይላል መጽሐፍ ቅዱስ።
አሜን። Yes.
እኔ የእሱ ደስታ ነው ለእኔ ኃይል እንጂ የራሴ ጥቅማ ጥቅም አይደለም። ግን ትንሽ አቃተኝ፣ ብሶት ይዞኝ አወራው እና ያ ነገር ነው ሚዲያ ላይ ወጣው እና እናንተም ደግሞ ስለጠየቃችሁ አመሰግናለሁ። ሌላው በቃ ሙሉ በሙሉ አሁን የድሮ ቸርቾች ሙሉ በሙሉ መድረካቸውን ዘግተዋሉ። ወደፊትም ደግሞ አሁን international church ኦች ጋር እንዳልጠጋ እኔ ወደዛ ገጠር ላይ ወደዛ ስለማገለግል ብዙም active አይደለሁም እና ማንም አልተረዳኝም እና ትንሽ ጭንቀት ውስጥ ገብቼ ነው የእግዚአብሔር ሰው እና እስኪ እግዚአብሔር ካለ ደግሞ ወደፊት ሚዲያ ላይም የሚሰጠው ማብራሪያ ይኖረኛል እና እግዚአብሔር መልካም ነው። ስለደወልክም አመሰግናለሁ። አንተ ትልቅ ሰው ነህ። በቃ በዚህ ሁኔታ ላይ ሆነ እኔ ጋር በመደወልም እግዚአብሔር ይባርክ።
አሜን።
አቡናንም ደግሞ በጣም አከብራለሁ፣ ወዳለሁ፣ በውስጡ ያለውን እፈራለሁ እና አንድ እኔ ሰውን ትልቅነትን ምናምን በብዙ በስጋ አይደለም እና በውስጡ የእግዚአብሔር መልእክት አለው እና ጥሩ ልጅ ነው። እሱንም እወዳለሁ፣ አከብራለሁ። አንተም ተባረክ። ሁላችንም እንግዲህ እግዚአብሔር አለ። ማናችንም ለዘላለም አንኖርም። አንድ ቀን ያበቃልና ወደ ችግር ወደሌለበት፣ ለቅሶ ወደሌለበት፣ አንዱ ከፍ ብሎ አንዱ ዝቅ ብሎ የማይኖርበት፣ ሁላችንም በእግዚአብሔር ፊት እንደ ልጅ የምንዘምርበትን እግዚአብሔር ደግሞ ያንን ቀን እንደሚያመጣ 100% 100 አምናለሁ።
እውነት ነው። እውነት። አሜን። Praise God። አሜን።
ስለዚህ እግዚአብሔር ይባርክ። ስለጠየቀኝ ደግሞ በጣም አመሰግናለሁ፣ ወዳለሁ። ይሄ ደግሞ ሽንገላ አይደለም፣ ከልቤ ነው የምልህ።
አሜን አሜን። በጣም ነው የማመሰግነው የእግዚአብሔር ሰው።
ተባረክ እግዚአብሔር።
ጌታ ኢየሱስ በነገር ሁሉ ይባርክ። እንግዲህ እኔ አንድ አጠር ያለ መልእክት ማስተላለፍ ፈልጋለሁ።
እሺ፣
አንዳንድ ጊዜ ዝማሬን የሚገመግም ራሱ እግዚአብሔር ነው። አምልኮን የሚቀበል ባለቤት አለው። አምልኮ ለሰው አይደለም። አምልኮ ለራሱ ለሰማይ አምላክ ለእግዚአብሔር ነው።
ልክ ነው።
እንግዲህ የአምልኮ ባለቤትም ራሱ እግዚአብሔር ነው ብዬ አምናለሁ። የነ አሳፍ መዝሙር አለ፣ የነ ዳዊት መዝሙር አለ፣ በበገና በመሰንቆ አምልኮን የሚቀበል ራሱ የሰማይ አምላክ እግዚአብሔር ሆኖ ሳለ እንግዲህ አንጋፋ የሚባሉ ረጅም ዘመን ያገለገሉ ለብዙዎች ሞዴል መሆን የሚችሉ ቤተክርስቲያን አካላቸውን ቆርጠው በመጣላቸው እኔ በጣም ከባድ የሆነ ሀዘን ይሰማኛል። ግን እግዚአብሔር በዚህ ሁሉ መልካም አምላክ ነው። እንግዲህ በዚህን ሰዓት ይሄን ድምፅ የምትሰሙ አዳዲስ ቤተክርስቲያን በተለይ ደግሞ ይሄ የነቢያት movement ውስጥ ያላችሁ አገልጋዮች ወንድማችንን በነገር ሁሉ support በማድረግ ከጎኑ ልትቆሙ ይገባችኋል። በመደወል፣ በማበረታታት፣ ደግሞ ወደ መድረኮቻችሁ በመጋበዝ አብራችሁ ልትቆሙ ያስፈልጋል። እንደዚህ አይነት በመካከላችን ያለውን አጥር አፍርሰን የእግዚአብሔር መንግስት ማንሰራ ከሆነ ጠላት ዲያብሎስ በእውነት ብልጫ እየወሰደብን እንደሆነ ይሰማኛል። በዚህ ሁሉ መካከል ትውልድ እየጠፋ ስለሆነ ለዚህ ለሚጠፋው ትውልድ ማን ነው responsibility ውን የሚወስድ ማለት ነው? ስለዚህ ይህን መናገር እፈልጋለሁ። በዚህን ሰዓት በተለያየ ምድር ሆናችሁ ይህንን ቪዲዮ የምትከተሉ ኤርትራውያንና ኢትዮጵያውያን እህት ወንድሞቼ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወንድማችን ዘማሪውን በነገር ሁሉ support እንድታደርጉት፣ አብራችሁ እንድትቆሙ በሚያጽናኑ ቃል WhatsApp ላይ፣ Viber ላይ voice በማስቀመጥ፣ ካላችሁ ደግሞ ጥቂት ነገር በመቁረስ ቤቱን ቀና እንድታደርጉ ሁላችሁንም በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋለሁ። ስልክ ቁጥርን አንድ ጊዜ ትነግረናለህ? Official።
እሺ፣ 0911።
0911 ያዙ አንድ ጊዜ።
0911 13።
0911 13።
0495።
0495። ይሄ ስልክ ቀጥታ ወንድሜ የሚገኝበት ስልክ ቁጥር ነው። እኔ በዚህን ሰዓት ላይ እንግዲህ የወንድማችንን የአቡናን ቪዲዮ ተመልክቼ ነው እኔ ቀጥታ ኦንላይን ላይ ምላሽ የሰጠሁትኝ። እግዚአብሔር ስለ ቅንነቱ እሱንም እግዚአብሔርን እጅግ አድርጌ ስለ ወንድሜ አቡና አመሰግናለሁ። ከአንተ በፊት ከወንድሜ አቡና ጋርም እያወራው ነበረ። በውስጥ መስመር inbox አድርጎልኝ ነበር። እኔ ራሴ ደውዬለት አውርቼዋለሁ። ስለዚህ ቃል የገባሁት ነገር አለ ካለኝ፣ እኔም ባለትዳር የልጆች አባት ነኝ፣ ባለራዕይ ነኝ፣ ቤተክርስቲያን እየሰራው ነው የምገኘው። ነገር ግን ካለኝ ጥቂት ነገር ላይ ማካፈል ግዴታም ጭምር ስላለብኝ የኢትዮጵያ ንግድ ባንክ አካውንትን እንድትነግረኝ በጌታ ፍቅር እጠይቅሃለሁ።
ልክ ነው።
እዚሁ ኦንላይን ላይ የ6 ወር የቤት ክራይን አሁን እከፍላለሁ።
እሺ፣ 1,000 ነው። ያው ቀድመ እንትን ያለው እንደነበረ ሆኖ
እሺ፣ ይኸው እዚህ ኦንላይን ላይ ነው የምገኘው። 1000
ሰላም 7
7
0011።
0011። ጠብቀኝ።
እሺ።
በላቸው ሀታ ኢሬታ።
መረታ፣ መረታ።
ምረታ ነው።
መረታ።
ምረታ። እሺ፣ የ6 ወር የቤት ክራይ።
ስጦታ ገብቶልሃል። የ6 ወር የቤት ክራይ ከፍያለሁ። Mobile banking ን check ማድረግ ትችላለህ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። በጣም ነው የምወድህ፣ በጣም ነው ማከብርህ። እግዚአብሔር ከሰጠኝ ነገር ይኸው የ check ማድረግ ትችላላችሁ እናንተም። አሁኑኑ ኦንላይን ላይ አስገብቼልታለሁ ለወንድሜ፣ የ6 ወር የቤት ክራይ ከፍያለሁ። Check አርግ ስልክ ላይ።
እሺ፣ እግዚአብሔር ሰው፣ እሺ፣ check አደርጋለሁ። እሺ።
ጌታ ኢየሱስ በነገር ሁሉ ይባርክ። አጭር እና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በቃል እንደተጻፈ በጌታ በኢየሱስ ስም ራስ እንጂ ጅራት አትሆንም ተብሎ ተጽፏል። በረትን ትጎበኛለህ፣ አንዳች ነገር አይጎልብህም እንደሚል ቃል እግዚአብሔር አባቴ በኢየሱስ ስም አለቃዬ ንጉሴ እለምንሃለሁ። በነገር ሁሉ እጅ እንድዘረጋለት፣ እንድትባርከው፣ እንድታሳርፈው በኢየሱስ ስም ቃል አውጥቻለሁ። ከዚህ ሰከንድ ጀምሮ ፈልጎ ያጣው ነገር አሳዶ እንዲያገኘው፣ መረቦቹ ማጥመድ እንዲችሉ በጌታ በኢየሱስ ስም ቃል አውጥቻለሁ። Financial breakthrough ይሁንለት፣ ደጆች ይከፈቱለት በናዝሬቱ ጌታ በኢየሱስ ስም። እናንተ ያልዘራችሁትን አጨዳችሁ፣ ባልደከማችሁበት ገባችሁ ተብሎ በቃል እንደተጻፈ እግዚአብሔር አብ አባት ሆይ በኢየሱስ ስም ከዚህ ሰከንድ ጀምሮ መንግስትህን አገልግሎ የወደቀ የተጣለ ሰው የለምና በጌታ በኢየሱስ ስም እንድትባርከው ቃል አውጥቻለሁ። የትኛውም በሰውነቱ ላይ የተጣበቀ የበሽታ ኃይል፣ የእርግማን ኃይል በኢየሱስ ስም የተራገፈ ይሁን። ፍጹም ለቆት እንዲሄድ ቃል አውጥቻለሁ። የትኛውም ጨለማ ከላዩ ላይ እንዲነሳ አዝዣለሁ። በዚያን ቀን ቀንበሩን ከአንገት ላይ እሰብራለሁ፣ ስራትንም እበጥሳለሁ ተብሎ በቃል እንደተጻፈ የትኛውም በሕይወቱ የተጣበቀ የበሽታ ኃይል፣ ስም ያለው ስም የሌለው፣ ሰማይ እውቅና ያልሰጠው፣ አባቴ ያላከበረው ነገር፣ ወፍ ዘራሽ የሆነ ነገር ሁሉ የተነቀለ ይሁን።
አሜን።
እግዚአብሔር ሆይ ስለምትረዳው አመሰግናለሁ። እጅ በሱ ላይ ስለሚሆን ተመስገን። ስለ ሁሉ ክብር ላንተ ሰጠው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
አሜን አሜን።
I love you so much። Mobile banking ስለሆነ check አድርግ ስልክህን።
እሺ፣ ገብቷል፣ አይቻለሁ።
ገብቷል አይደለ? የ6 ወር አይደለ?
አዎ፣ ገብቷል።
Thank you so much። ያልከኝን የ6 ወር አስገብቻለሁ። Anytime እኔ ጋር መደወል ትችላለህ። ወንድም ነኝ። የሚያስፈልግ ሌላም ተጨማሪ ነገር ካለ inbox አድርግልኝ። ማድረግ የሚገባኝ ነገር ሁሉ አደርጋለሁ።
እሺ፣ እግዚአብሔር ሰው ጌታ ዘመንን ይባርክ።
አሜን።
እግዚአብሔር ይባርክ። አገልግሎት ይስፋ። እግዚአብሔር ይባርክ።
አሜን። ሰላም ሁንልኝ እኔ ወዳጅ።
እሺ፣ ተባረክ። እግዚአብሔር
ተባረክልኝ። ቻው። እሺ፣ ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ስለ ሁሉ ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ትላንትና እንግዲህ ለሶስት ሰው የ10,000 ብር ስጦታ ለግሻለሁ። ዛሬ ከ400 በላይ ሰዎች እንደዚሁ የተቸገሩ፣ የጨነቃቸው፣ በተለያየ ስርዓት ውስጥ ያሉ ወላጆች፣ especially የልጆች እናት የሆኑ እናቶች፣ እንደዚሁም ደግሞ አካል ጉዳተኛ የሆኑ ወንዶችና ሴት እህቶቼ የባንክ አካውንታቸውንም ጭምር ከአሳማኝ ሁኔታ ጋር ብዬ በጠየኩት መሰረት inbox አድርገውልኛል። እንግዲህ አሁን ከዚህ ተነስቼ ቀጥታ ወደ ፒያሳ ነው የሚሄደው። ቃል በገባሁት መሰረት እነዚህ እጄ ላይ ያሉትን የምታዩቸውን፣ አንገቴ ላይም ያለውን ይህንን ወርቅ ጨምሮ ማለት ነው፣ ወደ ገበያ የምወጣው ለመሸጥ ነው። የምሸጠው ለራሴ personal ነገሬን ለማሟላት ሳይሆን ይሄንን ነገር በመሸጥ ቃል የገባሁትን ለወንድም ለእህቶቼ አደባባይ ላይ ስጦታ እሰጣለሁ። ያንን አደርጋለሁ። የተረፈኝን ደግሞ ሳንቲም ቤተክርስቲያን ግንባታ ላይ ስለሆንኩኝ ለቤተክርስቲያን ግንባታ አውላለሁ። ይህንን ቪዲዮ የምትከታተሉ በተለያዩ የምድር ጫፍ የምትኖሩ ቅዱሳን ጸጋና ሰላም ከእናንተ ጋር ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክርስትና የማካፈል ህይወት ስለሆነ እግዚአብሔር ከሰጣችሁ ጥቂት ነገር በማካፈል አጠገባችሁ ጎረቤቶቻችሁን፣ ጓደኞቻችሁን የወደቁትን በማሰብ ደግሞ time ኣችሁ እንድታሳልፉ በጌታ ፍቅር ሁላችሁንም ጠይቃችኋለሁ። በታማኝነት ይህን ስለምታደርጉ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ